እንደ አውሮፓውያኑ 1857 ነዋሪነታቸውን በኒውዮርክ ከተማ ያደረጉና በጨርቃ ጨርቅ ፋብሪካ ውስጥ የሚሰሩ ሴት ሰራተኞች አነስተኛ ክፍያን ጨምሮ በስራ ቦታ ያለውን ምቹ ያልሆነ ሁኔታ በመቃወም አደባባይ መውጣታቸው የሴቶችን መብት የማስከበር ትግል እንዲጠነሰስና ለትግሉ መነሻና እርሾ ምክንያት መሆኑን የታሪክ ድርሳናት ያስረዳሉ። ይህ ተቃውሞና ትግል በየጊዜው እየተጠናከረ ሄዶ እንደ አውሮፓውያኑ አቆጣጠር በ1908 የካቲት ወር መጨረሻ በተካሄደ ሰልፍ ላይም የሴቶችን ቀን ለማክበር እንቅስቃሴ የተካሄደ ሲሆን፣ በዚህ ትዕይንተ ህዝብ ላይም የሴቶችን የመምረጥ መብት የማስከበር ብቻ ሳይሆን ፖለቲካዊና ኢኮኖሚያዊ ጥያቄዎችንም ያስተናገደ ነበር። የ March 8 ወይም የካቲት 29 በዓል ዓለም አቀፋዊ ቅርጽን መያዝ የጀመረው ግን ክላራ ዚክተን በተባለች ሴት አማካኝነት እንደ አውሮፓውያኑ አቆጣጠር 1910 በዴንማርክ መዲና ኮፐንሃገን በተካሄደው የዓለም አቀፍ ሴት ሰራተኞች ጉባኤ መሆኑም ይገለጻል። ይሁን እንጂ ክላራ በተባለችው ሴት አማካኝነት ሀሳቡ ሲጠነሰስ በዓሉ የተቀመጠለት ቋሚ ቀን አልነበረውም። የሩሲያ ሴቶች በ1917 ዳቦና ሰላም የሚል መፈክር ይዘው መብቶቻቸውን ለማስከበር በማለት ያነሱት የተቃውሞ እንቅስቃሴ ግን ለዚህ በዓል የበለጠ ቅርጽ እንዲይዝ አድርጎታል። የሩሲያ ሴቶች የመምረጥ መብት የተረጋገጠው ከዚህ በኋላ ሲሆን፣ ሴቶቹ ተቃውሞውን የጀመሩት March ወይም መጋቢት 8 በመሆኑ ቀኑ ይህንን መሰረት በማድረግ ነው መከበር የጀመረው። ዓለም አቀፉ የሴቶች ቀን በተለያዩ ሀገራት ሲከበር ቢቆይም በዓለም አቀፍ ደረጃ በይፋ መከበር የጀመረው ግን በተባበሩት መንግስታት ድርጅት እውቅና ከተሰጠው ከፈረንጆቹ 1975 አንስቶ ነው። ሀገራትም የሴቶችን ቀን ከማክበር ባለፈ የሴቶችን ሁለንተናዊ ተጠቃሚነትና ተሳታፊነት የሚያረጋግጡ ስራዎችን እያከናወኑ ሲሆን፣ ኢትዮጵያን በተለይም ሀገራዊ ለውጡን ተከትሎ የሴቶች የመብት ጥግ መዳረሻ ባይሆንም አበረታችና መሰረት የሚጥሉ ጅምር ስራዎችን አከናውናለች። በዚህ ውስጥም የሴቶችን የአመራር ሰጪነት ቁጥር ማሳደግና ሁለንተናዊ ተሳታፊነታቸውና ተጠቃሚነታቸውን ማረጋገጥ በዋናነት ይጠቀሳል።
ጠንካራ ሀገር ለመገንባት ጠንካራ ሴቶች መፍጠር ያስፈልጋል። ምክንያቱም ሀገር ተሸካሚዎችና መሸከማቸው እምብዛም የማይመሰገን የማህበረሰብ ክፋይ አካል ካሉ ሴቶች በመሆናቸው።
ዛሬ ላይ የርዕሰ ብሔርነትና የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንትነትና የምርጫ ቦርድን የመሳሰሉ ከፍተኛ የስልጣን ደረጃዎችን በሴቶች የምታስመራው ኢትዮጵያ፣ ከኢትዮጵያ አልፎ የአፍሪካ መዲና የሆነችው አዲስ አበባ ከተማም ለመጀመሪያ ጊዜ በሴት ከንቲባ እየተመራች የሴቶችን ተጠቃሚነት የሚያረጋግጡና የሚታዩ ስራዎችን እያከናወነች ትገኛለች።
እኛ March 8 ን የምናከብረው በዓመት አንድ ቀን አይደለም። ሁሌ March 8 ኣችን ነው። ሁል ጊዜ የሴቶችን ተጋድሎ፣ የሴቶችን እኩልነት፣ የሴቶችን ፍትሐዊ ተጠቃሚነት እያሰብን በተግባር ደግሞ እያረጋገጥን መሄድ ይገባናል።
ይህ የሴቶች መብት የማስከበር ትግል በዓል በዓለም አቀፍ ደረጃ ዘንድሮ ለ111ኛ ጊዜ፣ በኢትዮጵያ ደግሞ ለ46ኛ ጊዜ ተከብሯል።